الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، أحبتي في الله، ዛሬ ኢንሻአላህ የሁለተኛውን የደርስ ክፍላችንን አንድ ብለን እንጀምራለን። ኢንሻአላህ በባለፈው ሳምንት እንደምታውቁት የፈተና ጊዜ ነበረ፣ የመጀመሪያውን ዙር ማለት ነው። ማለትም ክለሳ ከጀመርንበት ጊዜ ጀምሮ የነበረውን ማለት ነው። አሁን አዲስ ደርስ ነው። ይህ አዲስ ደርስ ዛሬ እንግዲህ 50ኛ ሆኖ እንጀምረዋለን። እሱም የሆነው አህካም ያኒ ሀምዘተል ወስል ወሀምዘተል ቀጥዕ በተመለከተ ይሆናል ማለት ነው። ርዕሳችን ስለ ሀምዘተል ወስል እና ሀምዘተል ቀጥዕ ስለሚባለው ስለ ሀምዝ ስለሱ ኢንሻአላህ ስለ ሀምዘተል ወስል ስለሚባለው እና ቀጥዕ ስለሚባለው የሀምዝ ምን አይነት አህካም እንዳለው እና ጅማሬ ውስጥ እንዴት እንደሆነ ያለውን ነገር ኢንሻአላህ እናያለን። ይህ ሀምዘተል ቀጥዕ እና ሀምዘተል ወስል የምንለው من أصول المقرر أن الابتداء لا يكون إلا بالحركة وأن الوقوف لا يكون إلا بالسكون ነው። ማንኛውም ሐርፍ የሆነ ነገር ወይም ሐረካ ያኒ የቂራአታችን ጅማሬውን ማለት ነው። ቲላዋ ወይም ንባብ ሊሆን ይችላል። የዛ የአንድ ንባብ ጅማሬው ምንድነው? ሐረካ ነው። ኢማ ከስር ሊሆን ይችላል፣ ፈትሐ ሊሆን ይችላል፣ ደም ሊሆን ይችላል። ወቅፍ ግን ማቆም የምናቆመው ግን ስናቆም ግን በስኩን ብቻ ነው የምንቆመው። ግልጽ ነው። ስንቆም በስኩን ነው የሚሆነው። ስንጀምር ደግሞ በሐረካ ነው የሚሆነው። وعلى هذا ታዲያ ስለዚህ فاعلم أن من كلمات ما يكون أولها متحركا وهذا لا إشكال فيه عند الابتداء إلا إذا الابتداء بالحركة غير معتذر ነው። በሐረካ በሆነ በመጀመር ማለት ነው። ولذلك ይሄ ሐምዘተል ቀጥዕ ወይም ሐምዘተል ወስል የምንለው ሐምዘተል ወስል በመጀመሪያ ደረጃ ሐምዘተል ቀጥዕ እና ሐምዘተል ወስል የተለያዩ ናቸው። አሁን መጀመሪያ ላይ የምናየው ስለ ሐምዘተል ወስል ይሆናል። ዝግጁ ናችሁ ያ ጀማዓ? ኢንሻአላህ ማስታወሻ አዘጋጁ። ቢያንስ ርዕስ ርዕሱን መጻፋችሁና ዋና ዋና point ኦችን እየጻፋችሁ ማስታወሻ ብትይዙ በኋላ ለፈተናም ይረዳችኋል። ወከዛሊክ ክለሳ ለራሳችሁ ሙራጃዓ ለማድረግም ይረዳችኋል ማለት ነው ኢንሻአላህ። ሐምዘተል ወስል ነው ያኒ እቺ ሐምዘተል ወስል የምንላት ሐምዝ ምን አይነት የትኛዋ ናት ወይስ እንዴት ሆና ስትመጣ ነው የሚለውን ኢንሻአላህ እናያለን። هي الهمزة الزائدة في أول كلمة الثابتة في الابتداء الساقط ማለት ነው في الوصل። يعني እቺ ሐምዘተል ወስል የምትባለው ጭማሪ የሆነች እንደገናም ደግሞ በቃሉ መጀመሪያ ላይ የምትጻፍ የሆነች ቋሚ የሆነች ሐረካ ናት ወይም ሐርፍ ናት። ወይም ደግሞ ሸክሉሃ ያኒ የሷን ቅርጿን ስናይ የሷ ቅርጿ ወይም መልኳ ይዘቷ ፊል ሙስሐፍ በቁርአን ላይ የምናገኛት የሷ ይዘት ያኒ ምንድናት? እንደ አንድ ቁጥር የቆመች ሆና ያኒ እርሱም ሐርፍ ሷድ አናቷ ላይ ታዲያ على رأس الألف ማለት ነው። في أول الكلمة የአሊፏ ወይም አንድ ቁጥር የምትቆም ሐርፍ አሊፏ እሷ አናቷ ላይ ምን የተጻፋላት የሷድ ምልክት አላት። ትንስዬ የሷድ ምልክት አላት ማለት ነው። እሷ ሐምዘተል ወስል ትባላለች። ሐምዘተል ወስል እንግዲህ ለምን ታገለግላለች? ለምሳሌ አልሐምዱ ቁል አልሐምዱሊላህ ስንል እናገኘዋለን። አልሐምዱ ስንል አ የምትለው የመጀመሪያው አ እቺ ሐምዘተል ወስል ትባላለች። አናቷ ላይ ሷድ ምልክት አላት ትንሽዬ። አልሐምዱ ቁል አልሐምዱሊላህ ወሰላሙን ዐላ ዒባዲሂ አለዚነ እንደገና ደግሞ አሁን አለዚነ እስጠፋ ስንል ዐላ ዒባዲሂ አለዚነ እስጠፋ አለዚ ሲል አልሐምዱ አለዚነ እስጠፋ ስንል ምን አለች ማለት ነው? ሐምዘቱል ወስል አለች። እቺ ሐምዘቱል ወስል ትባላለች። መርሱማ ዐላ ረእስ አልአሊፍ አናቷ ላይ የሷድ ምልክት ተጽፎባታል። في أولها حرف الصاد الذي يشير إلى همزة الوصل التي تسقط عند وصل الكلمة بما قبلها وتثبت عند الباء بها ማለት ነው። እሷ ላይ እንግዲህ ከሐርፉ ወይም ቂራአታችንን ከምንጀምረው ለምሳሌ ፋቲሓን ብንወስድ አልሐምዱ ብለን ስንጀምር ምን አለ? ሐምዘተል ወስል አለች። አልሐምዱ ብለን በስኩን አንጀምርም። የአረበኛ ፊደል ወይም የአረበኛ ቃል በባህሪው ሲጀመር በስኩን አይጀመርም። የአረበኛ ቃል በስኩን ተጀምሮ የሚነበብ ቃል የለም። በስኩን ሊሆን አይችልም። ስንቆም ብቻ ነው በስኩን የሚሆነው ማለት ነው። አህምየ هذه الوصل ይቺ ታዲያ ወስል የምናደርጋት አስፈላጊነቷ የእቲ ቢሐምዘት الوصل للتمكين من البدء يعني ለምንድን ነው የምንጀምረውን የቂራአታችንን ጅማሬ ወይም የንባባችንን ጅማሬ ምቹ ለማድረግ ሲባል ማለት ነው። ምቹ ለማድረግ ሲባል يعني ስለዚህ ለዚህ ነው በሐረካ የሚጀመረው። አረበኛ በስኩን ተተጀመረ አይመችም ማለት ነው። لأن العرب الابتداء بالساكن فاستجلب هذه همزة الوصل في صورة الألف لننطق بهذا السكون وسميت بهمزة الوصل لأنها يتواصل بها إلى النطق بالساكن لما مر، ولذا سماها الخليل بن أحمد سلم يعني سلم በመባል ትጠራለች። ሱለም ማለት መረማመጃ ማለት ነው፣ ወይም መሻገሪያ ማለት ነው። ለምንድን ነው የቂራአታችንን ጅማሬ ምን ይሆናል? ሐረካ ሆና ድልድይ ሆና ወደ ስኩን ታራምደናለች ማለት ነው። ለምሳሌ አልህ ስንል ላሙ ስኩን ነው። ልሐምዱ ልሐምዱ ብለን እንዳንጀምር ከስኩኑ አልሐምዱ ብለን በሷ ወደ ስኩን ተራምደን እንሄዳለን ማለት ነው። ስለዚህ እሷ ለምን ታገለግልናለች? ያኒ ለመራመጃ ወይም ለዛኛው ቂራአት ለቀጣዩ ሳኪን ወይም ሐርፍ ወይም ለቀጣዩ ሐረካ መራማመጃ እንደ ድልድይ አናባቢ ትሆነናለች ማለት ነው። አናባቢ የሚለው ይገልጻታል። አልሐምዱ ብለን እንራመድባታለን ማለት ነው። ወይም አልሊሳን በመባልም ትጠራለች። ወሀምዘቱል ወስል ታዲያ ተስቡቱ ፊ አወል ልከሊማ ወተስቁጥ ፊ ደርጅ ያኒ ፊ ደርጅ ልከላም በመጀመሪያ ቃል ላይ ተስቡት ያኒ አስል ሆና ሀምዘተል ወስል ቋሚ ሆና የተረጋገጠች ሆና እናገኛታለን ማለት ነው። ወተስቁጥ ፊ ደርጅ ልከሊማ ያኒ ከላም በቃላት መካከል ላይ ግን በምትሆን ጊዜ ትዋጣለች። ወብደው ቢሃ ኢማ ቢደም አው ቢልከስር አው ቢልፈትሕ ስንቀራ በከስር ልናደርጋት እንችላለን፣ በደም ልናደርጋት እንችላለን፣ በፈትሐ ልናደርጋት እንችላለን። እንደ ቂራአቱ አመጣጥ ማለት ነው። ሐለተ ሀምዘተል ወስል ታዲያ የእሷ ባህሪዋ አለት ኢብትዳእ ሐል ልወስል ያኒ የእሷ ባህሪዋ ምንድን ነው? መጀመሪያ ናት፣ የቃላት መጀመሪያ ናት። ወከዛሊክ የቃላቶች ደግሞ እንደዚሁ ምንድን ናት? ወስልም ናት። አልወስል ቢማ ቀብለሃ ፊል አስማእ ወልአፍዓል በስምም በስራም ላይ ወስል ያኒ ቀጣይነት ያላት ሁና ታገለግላለች ማለት ነው። ወስል ለማድረግ ያኒ ሀምዘተል ወስልን አሁን الابتداء بها በሷ ላይ ስንጀምር በስም ለምሳሌ አንደኛ والاسم لا يخلو من أن يكون معروفا بالألف واللام أو مجردا منهما نكرة يعني فالاسم إذا كان معرفا بالألف واللام فهمزة الوصل فيه عند الابتداء تكون مفتوحة طلبا للخفة ማለት ነው። إن شاء الله مفتوح የምትሆንበት ለምን ተፈልጎ ነው? طلبا للخفة يعني ያንን ቃሉን ለማቅለል ሲባል ለምሳሌ እስማእ ላይ አላህ ስብሓነሁ ወተዓላ ስም ላይ ሁወ ላሁ አልኻሊቁ ሁወ ላሁ አልኻሊቁ አልባሪኡ አልሙሰዊሩ ለሁ ልአስማእ አልሑስና። አያችሁ እዚህ ላይ አልኻሊቅ ስንል አልባሪኡ አልሙሰዊሩ ለሁ ልአስማኡ አልሑስና ስንል ሁሉም ላይ ምን አለች? ሀምዘተል ወስል አለች ማለት ነው። ያኒ ይሄ ሱረቱ አልሐሽር ቁጥር 24 ላይ ممكن 24 25 እዚህ ላይ እናገኘዋለን ሱረቱል ሐሽር ላይ ማለት ነው። يسبح له ما في السماوات والأرض وهو العزيز الحكيم የሚለው ማለት መጨረሻ አካባቢ። فعندئذ ታዲያ ይቺ ለምንነት ያገለግላል? بأي اسم من هذه الأسماء التي وردت في الآية الكريمة تكون همزة الوصل مفتوحة هكذا። እንዴት ሆኖ ያገለግላል? አላሁ ስንልም አላህ ፈትሐ አ የምትለዋ ፈትሐ ናት። አልኻሊቅ ስንልም ፈትሐ ናት። አልባሪእ ስንልም ፈትሐ ናት። አልሙሰውር ወከዛሊክ። ስለዚህ وهكذا تتحلى همزة الوصل إلى همزة القطع مفتوحا وكما في سورة الفاتحة الحمد لله رب العالمين الرحمن الرحيم ስንል ማለት ነው። ግልጽ ነው። ስለዚህ ይሄ ሐምዘተል ወስሉ ሐምዘተል ቀጥዕ ከሱ የሚለየው ምንድን ነው? መረማመጃነት ሁና ታገለግላለች ማለት ነው። إذا كان الاسم مجردا من ألف واللام نكرة في همزة الوصل فهي تكون مكسورة عند الابتداء به يعني ኪራ በሆነ ጊዜ ደግሞ مجرد በሚሆንበት ጊዜ افتراء ለምሳሌ تكون عند الباء افتراء افتراء ኢ ስንል አሁን ምን ነች? ከስሮ ነች። ابتغاء ابتغاء مرضات ابتغاء አያችሁ፣ እዚህ ቦታ ላይ በከስር ነው የምታገኘው። አብቲጋ አንልም ማለት ነው። ኡብቲጋ ብለን ወከዛ ዶማ እናደርገውም ሙጀረድ እስም የሆነ ጊዜ ላይ ማለት ነው። ሁላችን ልብ ልንል የሚገባው اختلፉ ያኒ እያንዳንዷ የሐምዘተል ቀጥዕ አገልጋይነቷ ምንድን ነው? በቃላት ጅማሬው ላይና ቃላትን ወስል ለማድረግ ቃላትን ለማያያዝ ለማቀጥቀጥ አቀጣጥሎ ለማንበብ ቀጣይ አድርጎ ለማንበብ የምትረዳ ሐርፍ ናት ሐምዘተል ወስል የምትባለው። ለምን ታገለግላለች? ቃላትን በምንጀምርበት ጊዜ አናባቢ ሁና ታገለግልናለች ማለት ነው። ግልጽ ነው ያ ጀማዓ። ادفع፣ اتل عليهم ለምሳሌ انظروا፣ اقتلوا፣ اخرجوا ስንል በእንደዚህ ጊዜ በዶምነት ታገለግላለች። አፍዓል ላይ ማለት ነው። ቅድም ያየነው ስም ላይ ነበር። አሁን ደግሞ ፊዕል ላይ يعني في الأفعال በስራ ጊዜ ደግሞ حركة البدء መጀመሪያው بهمزة الوصل في الأفعال قد تكون بالضم وقد تكون بالكسر በضም ሊሆን ይችላል ወይም ደግሞ በከስር ትሆናለች። ለምሳሌ ادفع ስንል ከስር ነው። اقتلوا ሲሆን ደግሞ ضም ነው። انظروا ገባችሁ? أخرجوا ሲል ደግሞ ፈትሐ ነው። يعني اخرجوا በፊዕል ላይ ከስርና ضም ብቻ ስለሆነ የምንጠቀመው ፈትሐን አንጠቀምም። ፈትሐ የምንጠቀመው ምን ላይ ነው? እስም ላይ ብቻ ነው። ስለዚህ أخرجوا ካል ስህተት ነው። እህሳ ምንድነው የሚሆነው? اخرجوا ጀምዕም ስለሆነ ቃሉ ለብዙዎች ውጡ ለማለት ስለሆነ ይሄ ምንድነው? አፍዓል ነው። اخرجوا፣ اقتلوا፣ انظروا ተመልከቱ፣ ሂዱ፣ ግደሉ እንደዚህ ያኒ ይሄ አፍዓል ላይ ማለት ነው። አፍዓል ላይ ስንጠቀም ምንድነው የምንጠቀመው? ሀምዘቱል ወስልን በከስርና በضም ብቻ ነው የምንጠቀመው። ባረከላሁ ፊኩም። የዛሬውን የሀምዘቱል ወስል የማብራሪያ ወይም የምንማርበት የርዕስ የትምህርት ጊዜያችን በዚህ ያልቃል ማለት ነው። ኢንሻአላህ ለማስታወስ ያክል የዛሬው ርዕሳችን ስለ ሀምዘተል ወስል እና ሀምዘተል ቀጥዕ በተመለከተ ነው። ሀምዘተል ወስል እንግዲህ በስም ጊዜ ስም ላይ በምንጀምርበት ጊዜ ምንድነው የምናደርገው? በፈትሐ እንጠቀማለን። አልሐምዱ ስንል ለምሳሌ ይህ ለምን ያገለግላል? ሀምዘተል ወስል ለምን ታገለግላለች ካልን ለአነባቢነት ወይም ቃሉን ገር ለማድረግ ምቹ ለማድረግ ትጠቅመናለች ማለት ነው። ለዚህ ታገለግላለች። በአፍዓል ጊዜ ደግሞ በከስርና በضም አድርገን እናነባታለን ማለት ነው። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።